ሰላም ሰላም ውድ ቤተሰቦቼ እንዴት አላችሁ? እንዴት ቆያችሁ? ከእኔ ጋር ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። የፈጣሪ ሰላም ከሁላችን ጋር ይሁን እያልኩኝ ወደ ዛሬ ቪዲዮ እሄዳለሁ። ከመሄዴ በፊት ግን ሰሞኑን እጅግ እጅግ በጣም በሚያሳዝን ሁኔታ እያየን ያለነው ነገር በፓኪስታን በጣም እጅግ የሚያሳዝን ልብ ሰባሪ ነው እና ቤቶች፣ መኪኖች በቃ በአጠቃላይ ሁሉ ነገር የወደመበት አጋጣሚ ነው እና እግዚአብሔር አምላክ ከእንደዚህ አይነት አደጋ ይጠብቀን። በተለይ አሁን እኛ ሀገር ቢሆን አስቡት ምን ያህል ሰው በተለይ አዲስ አበባ ማለት ነው ምን ያህል ሰው እንደሚወድም ምን ያህል ንብረት እንደሚወድም ማሰብ ነው እና ብቻ እግዚአብሔር አምላክ ከእንደዚህ አይነት ከድንገተኛ አደጋ ይጠብቀን፣ ይሰውረን፣ በሰላም በጤና ወደ ሀገራችን የሚመልሰን፣ ከቤተሰቦቻችን ይቀላቅለን፣ እሱ በኪነ ጥበቡ ከልሎ ይጠብቅልን ነው የምለው። ዛሬ እንግዲህ በዛሬ ቪዲዮዬ አጠር ያለች ግጥም ነው ይዤ የመጣሁት። የግጥሙ ርዕስ ሞኝ ተላሌ ይለናል። በስተመጨረሻ የጎርፉን ቪዲዮ አስቀምጥላችኋለሁ፣ ይህ ማየት አትዘንጉ። ሞኙ ተላሌ ይለናል። በአራት እግሩ ሲሄድ ሲቆም በሁለቱ ሲያጌጥ ሲሳብ የሰው ልጅ ኩራቱ ይኖር ይመስለዋል ዓለም እንዲጣፍጣ መድከም መንገዳገድ እርጅና ሳይመጣ ውበት ሲያብለጨልጭ ፈገግታው ሲያበራ ሰው እኔ ነኝ እኮ ማን አለ ጠንካራ ብሎ ሲደነፋ ቆሞ ሲንጠራራ ፍጹም አያስብም ሰዓቱ ሲቆጥር ነገ ዛሬ ሆኖ ወደ እናንተ ሲዞር ቀድሞ አይሰማውም ደቂቃው ማለፉ ቀኑ መሽቶ ነግቶ ሲለፈልፍ ወፉ ዛሬ እኮ ዛሬ ነው ነገም ቢሆን አሉ። ከእድሜው ላይ አንድ ቀን ሁለት ቀን መቀነሱ ይህ እርጅና አይደለም ዛሬ ጤናማ ነኝ ተመልከት ጡንቻዬን ዝለል ብረር ሲለኝ አበድክ ጤናም የለህ ገና ነኝ ጎልማሳ ሳላስበው አልፎ 40 ዓመት ሲሆነው ሳያስበው አልፎ 40 ዓመት ሲሆነው ቁጭ በል ተጫወት ይቅርብህ ሩጫው ማሞ መስታወቱን እስቲ ወዲህ ስጠኝ ከሽበቴ በቀር አሁንም ወጣት ነኝ 50ም 60ም አልፎ 90 ቢሞላ ሞኝ ነው የሰው ልጅ ማሙዬ ተላላ እድሜ አያስቀው እርጅና ቤት ገብቶ ዞር ብሎ ሲያስተውል ያንን ዳገት ወጥቶ መርበትበት መንገድ መርበትበት መደንገጥ ያኔ ነው ሀዘኑ። ይገርማል ይደንቃል እንዴት ሄደ ቀኑ ሁሉም አዲስ ነገር አይቶ የማያውቀው ከቶ ምን ልብስ ነው ሳያውቅ ያጠለቀው ውሃ ውስጥ ቆይቶ በሳት የተቆላ ቆዳው ተጨማትሮ ሲመስል ባቄላ ጅማቱ ሲታሰር እግሩ መሄድ ሲተው እጁ ሲንቀጠቀጥ መጨበጥ ሲያቅተው ዓይኑ እየደከመ ጆሮ ሳያውላላ እሱ ብድግ አድርጎኝ ያዙኝ እቀፉኝ ቢል አንሱኝ ብድግ አድርጎኝ ያዙኝ እቀፉኝ ሲል ይለናል። እንግዲህ ያው በወጣትነት ዘመናችን መልካም ነገር ማድረግ እንዳለብን ነው የሚያስተምረን። ያው ብቻ እንጃ እኔ የሰው ብዙ ጊዜ ከስህተቱ ይማራል ይባላል፣ ግን ደጋግመን ያን አንድ ስህተት ስንሰራ እንታያለን እና በቅርቡ እንኳን አሁን በቲጂ ላይ ብዙ ሰዎች በጣም እጅግ በሚያሳዝን ሁኔታ ምንም ሳያውቁ ጣታቸውን ሲቀስሩ ነበር። መርዳት አለመርዳት ማለት አለመርዳትም ይችላሉ፣ መርዳትም ይችላሉ። ግን በቃ ባልተረጋገጠ ነገር ብዙ የማይገባ ንግግሮችን፣ ያው በንግግርም ኃጢአት ውስጥ ይገባል እና ያልተገባ ንግግሮችን ሲናገሩ እየተደመጠ ነበር እና እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቀን። ነገሮችን በማስተዋል ብንፈጽማቸው ብናከናውናቸው መልካም ነው። እንግዲህ ቤተሰቦቼ ሰላማችሁ ብዝት ይበልልኝ እያልኩኝ በዚያው አበቃለሁ። ቀጥሎ ያለውን ቪዲዮ ግን ተመልከቱት። በጣም በጣም በሚያሳዝን ሁኔታ ሙሉ ንብረታቸው ማለት ይቻላል ጥርግርግ አድርጎት ነው የሄደው እና እግዚአብሔር ይሁናቸው። እንግዲህ ሰላማችሁ ብዝት ይበልልኝ። መልካም ጊዜ።